ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን ልሳነ አማራዎች ዜና ተጀመረ። ከዋና ዋናዎቹ እነሆ። አቶ ስዩም ተሾመ በሕግ ካልተጠየቀ መረጃውን መንግስት ሆን ብሎ እንዲሰራጭ አድርጓል ተባለ። 400 የመተከል ተፈናቃዮች ሱዳን ብሉ ናይል ግዛት ተገኙ። የእርሻ ልማት ባለሀብቶች ለጠቅላይ ሚኒስትሩ አቤቱታቸውን አቀረቡ። ባልደራስ ለእውነተኛ ፓርቲ በአዲስ አበባ ጠንካራ ውይይት አደረገ። እነዚህና ሌሎች ዜናዎች ይዘናል። ከዜናዎቹ ጋር አብራችሁን እንድትቆዩ ፀሐይ በየነ ነኝ። አብራችሁን ሁኑ። አብን በትግራይ ክልል ምርጫ እንደሚወዳደር አስታወቀ። የአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ እንደገለጸው አብን በስድስተኛው ሀገራዊ ምርጫ በትግራይ ክልል እንደሚወዳደር ገልጸዋል። አብን በሚወዳደርባቸው የትግራይ ክልል የምርጫ ወረዳዎች ድምጽ ቢያገኝ መቀሌ በመሄድ በትግራይ ክልል ምክር ቤት ውስጥ ይሳተፋሉ ወይ ተብለው ከመረጃ ቲቪ ለቀረበላቸው ጥያቄ አቶ ጣሂር ለዚህ ጥያቄ የተደበቀ መልስ ነው ያለኝ በማለት መልሰዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ራያና ወልቃይትን በትግራይ ክልል የምርጫ ካርታ ውስጥ አድርጎ ማውጣቱ የሚታወስ ሲሆን ካለው ነባራዊ ሁኔታ አንጻር በመጪው ግንቦት ወር በትግራይ ክልል ምርጫ እንደማይደረግ የሚታወቅ ነው። ባልደራስ ለእውነተኛ ፓርቲ በአዲስ አበባ ኤሊያና ሆቴል ጠንካራ ውይይት አደረገ። የአዲስ አበባ የመተማመኛ ብቸኛ ድርጅት የሆነው በእስክንድር ነጋ የሚመራው ባልደራስ ለእውነተኛ ዲሞክራሲ የጎሳ ፖለቲካና የፌዴራል ስርዓት በኢትዮጵያ የሚል ወረቀት ቀርቦ ውይይት ተደርጎበታል። ጥሪ የተደረገላቸው እንግዶች፣ የፓርቲ ተወካዮች፣ ጋዜጠኞችም ተገኝተዋል። የአዳነች አቤቤ አዲስ አበባ የተረኝነት ምዕራፍ አስቀጣይ ሆነ። በታከለ ኡማ አስተዳደር ጊዜ የመሬት ወረራና ኮንዶሚኒየም የመውረስ ስራውን አጠናክሮ መስራቱ የሚታወስ ሲሆን አሁን ላይ ከቄሮዎች ጋር ተባብረሃል በሚል እስር ቤት የሚገኘው እስክንድር ነጋንን በማዋከቡ የተዋጣለትና የኦነግ ተልዕኮ ተሸካሚነቱን አሳይቶ አልፏል። አዲስ አበባዎችም የባልደራስ ባለአደራ ምክር ቤት ሲመሰረትም ታከለ ኡማ የኦነግ ጎማ በሚል የተቃውሞ ድምጻቸውን ማሰማታቸው ተመዝግቦ ይገኛል። ታከለን የተካቸው አዳነች አቤቤም የተረኝነት ተግባሩን በአዲስ ፊት አዲስ ምዕራፍ የሚያስቀጥሉ ስለመሆናቸው መረጃዎች እየወጡ ነው። የኦሮሞ ባለሀብቶች የአማራ ባለሀብቶችን የኢንቨስትመንት ይዞታ መሬት በአየር ላይ ቢሊዮን ብሮችን ማግበስበስ ችለዋል። የአዲስ አበባን ድምፅ እስክንድር ነጋን በማሰር አሁንም ተረኝነቱን የሚያስቀጥለው የኦሮሙማ ፕሮጀክት በአዲስ አበባ አደጋና ስጋት ሆኗል። አክቲቪስት አሉላ ሰለሞንና ሌሎች በጎፈንድሚ ለትግራይ የተሰበሰበ ገንዘብ አጥፍተዋል ተባለ። ትግራይ ረሃብ እንዳለ የሚነዙ ፕሮፓጋንዳዎች እስከ ተነባቢ ዘ ኢኮኖሚስት ጋዜጣ ተሰርቷል። ነገር ግን የትግራይ አሁን በትግራይ ሚዲያ ሀውስ የሚሰራው አሉላ ሰለሞንና ሌሎች ትግራይ መልሶ ግንባታ በጎፈንድሚ የተሰበሰበ ገንዘብን ለትግራይ ይዋል በሚል ገንዘቡን ከድጋፍ ይልቅ በዚህ ሰበብ አጥፍተውታል ነው የተባለው። መንግስትም ዘ ኢኮኖሚስት ያቀረበውን ዘገባ ከማውገዝም በላይ ፍጹም ሐሰተኛ ሲል አጣጥሎታል። የግብጽ እስረኞች አያያዝ እንዳሳሰበው አምኒስቲ አስታወቀ። 114,000 ታራሚዎች ምንም አይነት አየርና ብርሃን የማያስገባ ጨለማ ክፍል እንዲሁም የጭቃ አረንቋ ክፍል ውስጥ እስረኞችን እንደምታሰቃይ አምኒስቲ መረጃው እንደደረሰውና ጉዳዩ እንዳሳሰበው አስታውቋል። ለኮቪድ የሚያጋልጡ የእስረኞች አያያዞችንም እንደተንሰራፋና ከቤተሰቦቻቸው ጋር እንደማይገናኙ ሪፖርቱ አትቷል። የዓለም አቀፍ ማህበረሰብ ትኩረት እንዲሰጠው አሳስቧል። የእርሻ ልማት ባለሀብቶች ለጠቅላይ ሚኒስትሩ አቤቱታቸውን አቀረቡ። የሱዳን መንግስት ሉዓላዊ ድንበር ጥሶ በኢትዮጵያ ምድር ወታደር አስፍሮ ዘረፋ፣ ግድያና ጦር አውረድ ትንኮሳውን በየቀኑ ቀጥሎበታል። በቱመት፣ መንዶካ፣ ደለሎ፣ ሆር ሁመራ፣ አባጤር፣ ስናር እስካሁን በወታደሮች የተያዙ ልም የእርሻ መሬቶች ሲሆኑ ጦሯን ከማንሳት ይልቅ አጠናክራ እንደምትገፋበት በመንግስት ልሳን በሆኑ ሚዲያዎች ግልጽ አድርጋለች። እስካሁን 17 ገበሬዎች ብቻ 226,940,736 ብር የሚገመት ንብረት ወድሟል፣ ተዘርፏል። ክፍተቱን ለመጠቀም የሚሯሯጡ ሱዳኖች ከኢትዮጵያ መንግስት ለስላሳ ምላሽ መሰጠቱ የልብ ልብ እንዲሰማቸው አድርጓል በማለት የሚተነትኑ ብዙዎቹ ናቸው።
የሆነ ሆኖ በሰሜኑ የሀገሪቱ ክፍል ያለውን ዘመቻ ካጠናቀቀ መንግስት ፊቱን ወደ መተማ በረሃዎች ያዞራል የሚሉ ቢኖሩም አንዳንዶቹ ደግሞ በዚህ ሀሳብ ሳይስማሙ ጎንደርን እረፍት ለመንሳት ከቅማንት ኮሚቴና የተረፉ የትህነግ ካድሬዎች ጋር አብረዋል ይላሉ። ገዢው በተረኝነት ውስጥ ያለ በመሆኑ ምላሽ እንደሚጠበቀው አይደለም ሲሉ ገልጸዋል። መተከል ያለው መፈናቀል ሱዳን ሀገር ብሉ ናይል ግዛት አማሮችን አሰፈረ። ጠባቧ መተከልን የፖለቲካ ሜዳ፣ የጂኦ ፖለቲካ ማራኮቻ፣ የኦነግ ሸኔ የብልጽግና ፖለቲካ ሴራ ከሆነ ከራርሟል። ታዲያ ቻግኒና አምስት ወረዳዎች ላይ ያሉ ተፈናቃይ ወገኖች በተጨማሪ 400 ያህል ተፈናቃዮች ሱዳን ብሉ ናይል ግዛት ተሰደው እንደሚገኙ የሱዳኑ ሱና ሚዲያ ዘግቧል። መፍትሄ አልባ የሆነው መተከል አሁንም ትኩረት እንደሚፈልግና ከዱቄት ማመላለስ ከፍ ያለ ፖለቲካ መስራትና መፍትሄ ማበጀት ይገባል ተብሏል። አቶ ስዩም ተሾመ በሕግ ተጠያቂ ማድረግ ይገባል ተባለ። ጀዋር ተከበብኩ ባለ ጊዜ 86 ንጹሐን አማራን ኦርቶዶክሶችን በአሰቃቂ ሁኔታ ተገድለዋል። ድምፃዊ ሀጫሉ አማራን ለእርድ ለማቅረብና ለማመቻቸት እንዲገደል ያደረገው ኦነግና ብልጽግና ውስጥ ያሉ ጽንፈኞች ቢሆኑም ከ500 በላይ ንጹሐን በሃይማኖታቸውና በማንነታቸው ሲገደሉ በቢሊዮን ብር የሚገመት ንብረት አውድሟል። ይህም ባስተናገደች ሀገር ላይ እንዲህ ያለ መረጃ አሰራጭቶ ሕዝብን ለማፋጀት ደም ለማፍሰስ መረጃውን ያሰራጨው ስዩም ተሾመ በሕግ እንዲጠየቅና በሐሰተኛ መረጃ ማሰራጨት መጠየቅ አለበት ተብሏል። ይህ ካልሆነ ግን መንግስት ሆን ብሎ እንዲሰራጭ ያደረገ መሆኑ ይታመናል ሲሉ ገልጸዋል። ከሚሴ ከተማ በከባድ ውጥረት ላይ እንደምትገኝ ታወቀ። እንደ ልሳን አማራ ምንጮች ገለጻ ከሚሴ እሁድ ሌሊት ከባድ መሳሪያ ሲተኮስ ማደሩ ነዋሪዎችን ጭንቀት ውስጥ ከቷል። በ2011 ዓ.ም መስዋዕትነት ተከፍሎ ተስተካክሎ የነበረው የአካባቢው ሁኔታ ዛሬ ላይ ማንነታቸው ያልታወቁ ሰዎች ከመብዛታቸውም በላይ ከተማዋን በማወክ ላይ ናቸው። ከዋና አስተዳዳሪው ጀምሮ ያሉ ሁሉም መዋቅሮች የኦነግ ስነ ልቦና ያላቸውና ሌላውን ማህበረሰብ የሚጠሉ ናቸው። በዚህም ነዋሪዎቹ ከፍተኛ ስጋትና ጭንቀት ላይ እንደሆኑ ታውቋል። በጋምቤላ ማረሚያ ቤት የሚገኙ ሶስት ህጻናት እንዲለቀቁ ኢሰመኮ ጠየቀ። በኦነግ ሸኔ አባልነት ተጠርጥረው በጋምቤላ ማረሚያ ቤት የሚገኙ ሶስት ታዳጊ ልጆች ከእስር እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኮሚሽኑ ዛሬ ባወጣው መግለጫ እንደገለጸው ሁለት የ11 እና የ12 ዓመት ዕድሜ ያላቸው ወንዶች እና አንዲት የ14 ዓመት ሴት ከታህሳስ ወር መግቢያ ጀምሮ በእስር ላይ ይገኛሉ። በወንዶቹ ልጆች ላይም ከፍተኛ ድብደባ ተፈጽሟል ተብሏል። ከዚህም ሌላ ህወሓትን በገንዘብና በተለያየ መንገድ ይረዳሉ የተባሉ በአብዛኛው የትግራይ ተወላጅ የሆኑ 90 ሰዎች በክልሉ ፖሊስ ቁጥጥር ስር እንደሚገኙ የሰብአዊ መብቶች ኮሚሽኑ ጠቅሷል። በተጠርጣሪዎቹ ላይ አፋጣኝ ምርመራ እንዲጀመር ኮሚሽኑ አሳስቦ የነበረ ቢሆንም እስካሁን የዋስትና መብታቸው ተጠብቆ ከእስር እንዳልተለቀቁ ገልጿል። ሌላው ኮሚሽኑ ያሳሰበው ጉዳይ በክልሉ የሚንቀሳቀሱ የምርጫ ስነ ምግባር መግቢያ ሰነድ የፈረሙ ተቃዋሚ የፖለቲካ ፓርቲ ተወካዮች ቢሮና የመሳሰሉ አገልግሎቶችን ለማግኘትና ተንቀሳቅሰው ለመስራት እንግልት እየገጠማቸው እንደሆነ ሪፖርቱ ዋቢ አድርጓል። የኢትዮጵያ መንግስት ረሃብን እንደ መሳሪያ ተጠቅሟል በሚል ዘ ኢኮኖሚስት ያወጣውን ዘገባ መንግስት በጽኑ እንደሚያወግዝ አስታወቀ። መጽሔቱ በትግራይ ክልል ከተካሄደው የህግ ማስከበርና የህልውና ዘመቻ ጋር በተያያዘ ባወጣው ዘገባ በኢትዮጵያ መንግስት እየተሰራ ያለውን ሴራ በተመለከተ የተሳሳተና የተዛባ ጽሑፍ መጻፉን አስታውሷል። በሰራው ዘገባ መንግስት በትግራይ ክልል ረሃብን እንደ መሳሪያ እየተጠቀመ ነው ማለቱ ተጠቅሷል። ከዚሁ ጋርም በተያያዘ መንግስት ለመጽሔቱ ግልጽ ደብዳቤ ጽፏል። በደብዳቤውም የኢትዮጵያ መንግስት ባለፉት ወራት ከ31 ሺህ ሜትሪክ ቶን በላይ ምግብና መድኃኒቶችን በዘመቻው ጉዳት ለደረሰባቸው ዜጎች ድጋፍ በማሰባሰብ ወደ ትግራይ ክልል መላኩን አስታውሷል። ከዚህም በተጨማሪ በአካባቢው የዜጎችን ደህንነትና ሰላም ለማስጠበቅ ስራዎች መሰራቱንም አንስቷል።
ይሁን እንጂ መጽሔቱ በዘገባው የተወሰኑ ምዕራባውያን እማኝ በማድረግ እርግጠኛ ያልሆነና የተዛባ መረጃ ማውጣቱንም ጠቅሷል። ከዚህ ጋር ተያይዞም በጽሁፍ የመንግስትን ህገ መንግስታዊ ግዴታ ማጣጣሉን በመጥቀስ ጽሁፍ መንግስት አቅመቢስ ነው ወደሚል ስድብ ያዘነበለ መሆኑንም አውስቷል። በኢትዮጵያ ሁሉን አቀፍ ማሻሻያዎች እየተደረጉ መሆናቸውን ያነሳው ደብዳቤው በትግራይ ክልል የተካሄደው ህግን የማስከበር ዘመቻ ዋጋ የሚያስከፍል ቢሆንም አስፈላጊ ስለመሆኑም ገልጿል። ዘኢኮኖሚስት ከዚህ ቀደም አፍሪካውያን መሪዎች መጥፎና አቅመቢስ ናቸው የሚል አመለካከት እንዳለው በመጥቀስም ለአፍሪካውያን መሪዎች ያለው አመለካከትም እንደሚቆጨው አስታውቋል። የትራምፕ የክስ ሂደት እስከሚቀጥለው ወር ተራዘመ። ሁለተኛው የዶናልድ ትራምፕ ክስ በቀጣይ ወር እንዲታይ የዲሞክራት እና ሪፐብሊካን እንደራሴዎች ተስማምተዋል። ዲሞክራቶች ሰኞ ዕለት አመፅ በማስነሳት የተከፈተው ክስ ይልካሉ። ክርክሮች እስከ የካቲት 8 ድረስ የማይጀመሩ ሲሆን ይህም የትራምፕ ጠበቆች በ2 ሳምንት መከላከያቸውን እንዲያዘጋጁ ያስችላቸዋል። ዲሞክራቶች የቀድሞውን ፕሬዚዳንት በአሜሪካ ካፒቶል ሂል ሞት ያስከተለውን አመፅ በማነሳሳት ይከሰሳሉ። አምስት ሰዎች የሞቱበትን ሁከት በማነሳሳት ትራምፕን በመክሰስ ባለፈው ሳምንት ምክር ቤቱ ለክሱ ሂደት መንገድ ከፍቷል። ሁለተኛ የህግ ጥሰት ክስ በሴኔቱ ስልጣን አላግባብ መጠቀማቸውና ኮንግረስን በማደናቀፋቸው ክስ ከተመሰረተባቸው ከአንድ ዓመት በኋላ ይጀምራል። የጆ ባይደንና የልጃቸው ስም ለማጥፋት እንዲረዷቸው የዩክሬን ላይ ጫና አድርሰዋል በሚል ነበር ጉዳዩ። ትራምፕ የስልጣን ዘመናቸው ሮብ የተጠናቀቀ ሲሆን የተተኪውን ጆ ባይደን በዓለ ሲመት ላይ ሳይገኙ ነጩን ቤተ መንግስት ለቀዋል። ቻናላችንን subscribe፣ like እና share ያድርጉ። ልሳነ አማራዎች ነን። መረጃዎችን ከፈለጉ ደግሞ ከ370 ሺህ በላይ ተከታዮች ያለው ገጻችን ይወዳጁ። ከዜናዎቹ ጋር ፀሐይ በየነ ነበርኩ። በያላችሁበት ሰላም።